እንደምናችሁ ተመልካቾቻችን፣ በሌላ ሳምንት ተመልሰን መጥተናል። ይህንን ሳምንታት ባለፈው የ21 ቀን የምስጋና ልምምዳችንን ጀምረናል። ባለፈው ቪዲዮ ላይ በደንብ ከዶክተር ሰላም ጋር ከነበረን ውይይት በኋላ እዚህ ላይ ይሄ ልምምድ ላይ ሙሉ ቪዲዮ ሰርተን ነበር። ባለፈው አይታችሁት ይመስለኛል። ልምምዱንም ከጀመራችሁ የደረሳችሁበትንም እያካፈላችሁን ትሄዳላችሁ። ይሄ የልብና የአእምሮ መገናኘት ትልቅ ለሚጠቅመን ነገር ስለሆነ እሱን አራቱንም እዛ ላይ ዶክተር ያነሳቻቸውን ለማገናኘት ያግዛሉ ብላ የጠቀሰቻቸውን ሀሳቦች ነው የምናነሳው ዛሬም። ባለፈው ምስጋናን አንስተናል። በቀጣይ የነገረችን አንድ መንገድ ራስን ሌሎችንም አካባቢያችንም ላይ ያሉትን ነገሮች ማድነቅ ነው፣ appreciation ነው። እንግዲህ ይሄ ነገር ትንሽ ራስን መመልከት፣ ራስ ጋር ያለውን ነገር፣ ራስ ጋር ያለውን አቅም፣ ራስ ጋር ያለውን መልካም ነገሮች መመልከት ያስፈልጋል። ይሄን ስናደርግ አድናቆት ራሱ ራሱን የቻለ ልምምድ ይመስለኛል። በመልካም ነገሮችንም እያየናቸው ግን አትኩሮት ካልሰጠናቸው መኖራቸውን ላናቅ እንችላለን። ስለዚህ እንደ ልምምድ ምናልባት ልናደርግ የምንችለው አሁን ቁጭ ባላችሁበት ወይም ባላችሁበት ቦታ ይሄን ቪዲዮ እያያችሁ ራሳችሁ ጋር ያሉትን በጣም ጥሩ የምትሏቸውን፣ መልካም የምትሏቸውን ባህሪያቶች ሊሆኑ ይችላሉ። ሌሎች የምታደንቋቸውን ነገሮች list በማድረግ ወይም በመዘርዘር እስቲ እንጀምር። እንደ ልምምድ ሶስት ነገሮች በሶስት ነገሮች መሞከር እንችላለን። ለምሳሌ እኔ ላይ የማየው እና ጥሩ ነው ብዬ የማስበው፣ ጥሩ ባህሪ ነው ብዬ ከምለው አንዱ ተማሪ የመሆን፣ አዲስ ነገር የማወቅ ፍላጎት በጣም አለኝ። ያንን እንግዲህ በአመታት ጊዜ ውስጥ ያዳበርኩት ነገር ነው፣ ግን አሁን እንደ የህይወት ዘይቤ ሆኗል። ይሄ ምን ጠቅሞኛል? አንደኛ አይምሮዬን ክፍት ማድረግ አለብኝ ለአዳዲስ ልምምዶች፣ ለአዳዲስ እውቀቶች፣ ለአዳዲስ ሀሳቦች። መማር የሚፈልግ ሰው ውስጡን ዝግ ማድረግ አይችልም። አንዳንዴ ደግሞ ልክ ነው ብለን የያዝናቸው ነገሮች በጊዜ ሂደት በአዲስ እውቀት ያ ነገር ሊቀየር ይችላል። ለሱም ክፍት መሆን ያስፈልጋል እና እንደዚህ የሚመጡና የሚሄዱ ብዙ የተለያዩ ሀሳቦችም ስሜቶችም እይታዎችንም እንዳዳብር አድርጎኛል። ስለዚህ እሱን በጣም እወደዋለሁ። ሌላ እኔ ላይ ከማያቸው እና ጥሩ ነው ብዬ ከምላቸው ባህሪያቶች አንዱ ለመስማት ዝግጁ መሆኔ ነው። ይሄ እንግዲህ ስራዬም ላይ ያው እንደ አሰልጣኝም እንደ coach ም ለስራው ከሚያስፈልጉ ባህሪያቶች አንዱ ነው። ማዳመጥ ሲባል ሰዎች የተለያየ ሀሳብ ይዘው ሲመጡ ያንን የምናዳምጠውን ነገር ጀጅ ሳናረገው ወይም ሳንፈርድ፣ ጥሩ ነው ጥሩ አይደለም ሳንል ለማድመጥ መሞከር ማለት ነው። ይሄም እንግዲህ በአመታት ሂደት ውስጥ በጣም ብዙ ታሪኮችንም ከመስማት በጣም እኔም እንዳድግ አድርጎኛል ብዬ አስባለሁ። ሰዎች ይዘውት የሚመጡትንም ነገር ፍርድ ሳይሰጡ ማዳመጥ በራሱ በጣም የሚያሳድግ ነገር ነው። ለምን እይታዎችን በጣም ያሰፋል። እኔ ልክ ነኝ ከሚል ስሜት ያወጣልና እሱንም በጣም የምወደው ባህሪ ነው። የእናንተን ደግሞ እስቲ ታካፍሉኛላችሁ። ስለዚህ ይሄንን አድናቆት ለምንድን ነው ልብን ከአእምሮ ጋር ሊያገናኝ የሚችለው? አንድ የልብ ቋንቋ እንዴት ሆነ ብለን ስንል እንግዲህ በምስጋናም ውስጥ በአድናቆትም ውስጥ በ care በማድረግ ወይም ለሰዎች በማሰብም ውስጥ ምንድን ነው የሚፈጠረው? ይሄ የምንርቀውን እኔና አንተ or እኔና አንቺ ብለን ርቀት የምንፈጥረውን ነገር እናጠፋዋለን ማለት ነው። ስለዚህ በመሀል ያለው gap ይጠፋል። ስናደንቅም ከፊት ለፊት የምናየውን ነገር ወደ ራሳችን እናቀርበዋለን ማለት ነው። እያደነቅን ማራቅ አንችልም። እያደነቅን መጥላት አንችልም። ስለዚህ ይሄ ርቀት ወይም አድናቆት እየሰጠን ለማራቅ ይከብደናል፣ ለመጥላት ይከብደናል። ትልቁ ደግሞ ልባችን አንዱ የሚፈልገው ነገር አካባቢው ላይ ያሉትን ነገሮች ሁሉ አስማምቶ መሄድ ስለሆነ ለዛ ስለሚመች ነው አድናቆት አንድም የልብ ቋንቋችን የሚሆነው።
በዛ ውስጥ ደግሞ ፍቅርንም፣ መተሳሰብንም፣ መተዛዘንንም፣ ርህራሄንም እዛ ውስጥ አድናቆት ውስጥ ማምጣት እንችላለን። የምንወዳቸውን ነገሮች ነው አንድም የምናደንቀው። ስለዚህ ያን የምንወደውን ነገር ለመሞከር፣ ያንን ነገር ለመከተል፣ ከዛ ጋር አብሮ ለመሆን ፍላጎት ያድርብናል። ስለዚህ መቀራረብን ያመጣል ማለት ነው። በዛ ተቃራኒም ደግሞ ማሰብ እንችላለን። በዛ ተቃራኒ ስንፈርድ ወይም ይሄ ነገር ጥሩ ነው፣ ይሄ ነገር ጥሩ አይደለም፣ ይሄ ይሻላል፣ ይሄ አይሻልም ብለን ስንል ከመረዳት ባሻገር ማለት ነው። መረዳት ውስጡ ከሌለው እና ጭፍን በሆነ መልኩ ነገሮችን የምንጠላ ወይም የምንገፋ ሲሆን እንርቃለን ማለት ነው። አይታየንም። እዛ ውስጥ ያለው ውበት አይታየንም። እዛ ውስጥ ያለው ጥሩ ነገር፣ መልካም ነገር አይታየንም። ስለዚህ ርቀት በፈጠርን ቁጥር ደግሞ ከልባችን አይምሯችን ብቻውን ወደ መስራት ይሄዳል። እሱ ደግሞ ብቻውን ሲሆን እንዳየነው ሙሉ የሆነ መረጃም ስለማይኖረው የምንሰጠው ውሳኔ፣ የምንከተለው ነገር ላይጠቅመን ይችላል ወይም ለአካባቢያችን ላይጠቅም ይችላል። ስለዚህ ማድነቅን ያው ከራስ እንጀምርና ግን አካባቢያችንን ሰዎችም ሊሆኑ ይችላሉ የምናየውን ነገር በማድነቅ ውስጥ ያንን ልምምድ ማምጣት እንችላለን። የልባችንን መከፈት እዛ ውስጥ ማየት እንችላለን። ስለዚህ ሁለተኛው ልምምዳችን ምስጋናን እየሰራን ነው። ሁለተኛው ልምምዳችን ይሄ ይሆናል። ይሄንንም እዛው ላይ ጨምረን እንመልከተውና ይሄስ ምን አመጣ ህይወታችሁ ላይ የሚለውን ታካፍሉኛላችሁ። በሚቀጥለው ቪዲዮ እንገናኛለን።